እኛንም ረብሾናል ያ ነገር እና psychologically especially ወንድሜን በጣም affect አድርጎታል እና።
ብሩክና ሚኪ በአዲስ ነገር መጥተዋል። ብሩክ ወንድሜ ሚኪ ትንሽ ስሜቱ ተጎድቷል። ምንም ነገር የምወስነው ወንድሜ ስሜቱ ሲስተካከል ነው ይለናል። ሰላም ጤና ይስጥልን የተከበራችሁ ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? ሁላችሁም በያላችሁበት መልካም እንድትሆኑ እያልኩኝ ዛሬ ድጋሚ ስለ ብሩክና ስለ ሚኪ ላወራ መጥቻለሁ። ዛሬ ላወራላችሁ የመጣሁት ሁላችንንም ደስ የሚያሰኝ ነገር ነው። ብሩክና ሚኪ እንግዲህ ባሳለፍነው ሳምንት በ social media መነጋገሪያ ከሆኑ ሰዎች መካከል እነሱ በዋናነት ይገኛሉ። እነሱም ደግሞ በኢትዮጵያ ሕዝብ መካከል ያሳደሩትን ነገር ሁላችንም የምናውቀው ነገር ነው። በጣም ምስኪኖች በጸባይም ሆነ በሁሉም ነገር እግዚአብሔር እንዴት አድርጎ ቢፈጥራቸው ነው፣ ከዛ ላይ አስተዳደጋቸውስ ብለን ብዙዎቻችን ተገርመን ነበረ። ዛሬ እንግዲህ በአዲስ ቪዲዮ መጥተው ስለ ራሳቸው፣ ስለ አስተዳደጋቸው፣ ስለ ቤተሰቦቻቸው እንዲሁም ስለ አባታቸው አውርተዋል። በጣም ነው ደስ የሚለው። አንዳንድ ጊዜ እኛ ስለፈለግን ወይም ደግሞ ቤተሰብ ስለፈለገ ሳይሆን እግዚአብሔር መርቆ ሲሰጣችሁ ልጆቻችሁ እንደዚህ የተባረኩ ይሆኑላችኋል። ምንም ከማለቴ በፊት መጨረሻችሁን እግዚአብሔር ያሳምረው ነው የምለው። እኔም ትላንት በሰራሁት ቪዲዮ ብዙዎቻችሁ ብዙ አስተያየት ሰጥታችሁኛል። እባክሽ ስልክ ካላቸው ሁሉ ያላችሁ ልጆች አላችሁ። ከዛም የበለጠ እነሱን በትክክል የምታገኙበት እንዲሁም ደግሞ ሀሳባችሁን የምትገልጡበት የራሳቸው የሆነ የ YouTube channel ተከፍቶላቸዋል። ይህ ደግሞ በጣም ደስ የሚያሰኝ ነገር ነው። በነገራችን ላይ ሁለቱም በጣም ወጣቶች በጣም በቃ ይሄንን ውሳኔ መወሰን ይችላሉ እንዴ የምንላቸው ልጆች ናቸውና በተለይ ደግሞ ትልቁ ብሩክ ለወንድሙ ያለው ፍቅር በጣም ነው የሚለየው። በእርግጥ ነው ሚኪ ከማውራት ይልቅ ስሜቱን የሚገልጸው ዝም በማለት ወይም ደግሞ በሚያሳያቸው ነገሮች ነው። አንዳንድ ጊዜ ስሜታችሁን መናገር ሲያቅታችሁ በምታሳዩት ምግባር ትገልጣላችሁና ሚኪ የሚያደረገው ምን ነበረ? እዮሃ ሚዲያ ላይ ሲቀርብ በጣም ተሰብሮ ነበረ። ከመናገር ይልቅ አንገቱን መድፋት መተከዝ ነበር እና ያ ነገር ደግሞ እንደጎዳው ወንድሙ ብሩክ ተናግሯል ማለት ነው። ስለዚህ ውሳኔ አሁን እናታችሁን ትቀበላላችሁ ወይ? ዲኤንኤ ታደርጋላችሁ ወይ? በጣም ብዙ ሰው ብዙ የኢትዮጵያ ሕዝብ የሚጠብቀውም መልስም የሚፈልገው ከነሱ ያን ነበርና የተናገሩት ነገር እውነትም በቃ የተባረኩ ልጆች እውነት ማስተዋል ያላቸው መሆኑን ያስታውቃሉና ያለው ነገር ምንድነው? ወንድሙ እንደተጎዳበት ስሜቱ እንደተበላሸበት ማለት ሁላችንም አስራ ምናምን ዓመት 18 እና 17 ዓመት እማታቋታ እናታችሁን አገኘናት ብላችሁ ስትሄዱ እናታችሁ ደግሞ እናንተ ባሰባችሁት መልክ ሳትቀበላችሁ ስትቀር በጣም ይሰብራል፣ ልብ ይሰብራል። እና ያ ነገር ወንድሙን በጣም እንደጎዳበት እና አሁን ላይ ለምንም ነገር እንደማይቸኩል መጀመሪያ ወንድሙ ከዛ እንትን ውስጥ ከዛ ስሜት መውጣት እንዳለበት ነው እና የተናገረው። በጣም አስተዋይ ልጆች መሆናቸውን ድጋሚ ያሳዩ ልጆች ናቸውና እግዚአብሔር ማስተዋላችሁን ይጨምርላችሁ ነው የምለው። ከዛ ውጭ እንግዲህ አዲስ የ YouTube channel ከፍተዋል። የ YouTube channel ኣቸው እኔ ይህንን ቪዲዮ በምሰራበት ጊዜ ከ21,000 በላይ subscribe አግኝተዋል። ብዙዎቻችሁ subscribe ታደርጓቸዋላችሁ፣ ብዙዎቻችሁ ትከተሏቸዋላችሁ ብዬ አስባለሁ። አንዳንድ አስተያየቶች ደግሞ ትንሽ ወጣ ያለ አስተያየት አለ። ያም ምንድነው? እናትና አባት ያላሳደገው ልጅ ጋጠ ወጥ ነው የሚሆነው፣ እናትና አባት ያላሳደገው ልጅ ያልሆነ ቦታ ነው የሚገኘው የሚሉ በጣም አስተያየቶች አሉ። በእርግጥ ነው እናት ወይም አባት የሌለው ሰው ጋጠ ወጥ የሚሆነው ወይም ደግሞ ጎዳና ላይ ወጥቶ ያልሆነ ህይወት የሚኖረው እሱን ተከታትሎ የሚያስፈልገውን አድርጎ ትምህርት ቤት ትሄዳለህ፣ በዚህ ሰዓት ትሄዳለህ ብሎ የሚቆጣጠረው ስለሌለ ያንን ነገር የሚያሟላለት ስለሚያጣ ምንም አማራጭ ስለሌለው የሚበላው ስለሚያጣ ግዴታ ጎዳና ላይ ይወጣል። ግዴታ የተለየ ጸባይ ሊለምድ ይችላል እንጂ ማንኛውም ሰው በስርዓት ካደገ እናትና አባት ወይም አባት ወይም እናት ኑሮት ያን ልጅ ተቆጣጥሮ ካሳደጓቸው እርግጠኛ ነኝ ጥሩ ደረጃ የማይደረስበት ቦታ የለም። ሁሉም ሰው አንድ አይደለም ብሎ እንደዚህ አይነት ግምት መገመት ጥሩ አይደለም። አንደኛ ነገር ልጅ ሲሰጣችሁ እግዚአብሔር ባርኮ ይስጠን ነው። እናትና አባትም በስነ ስርዓት አሳድገው ለፍተው ከመስመር የሚወጡባቸው በጣም ብዙዎች ናቸው። በጣም ብዙዎች አድገው አድገው መጨረሻ ሰዓት ላይ ያልሆነ ነገር የሚገቡባቸው በጣም ብዙዎች ናቸውና እንደዚህ የምትሉ ሰዎች ምናልባት እናትና አባታችሁን ይዛችሁ ተሟልቶላችሁ ያደጋችሁ ልትሆኑ ትችላላችሁ። ግን ብዙዎች አሉ እንደ ብሩክ እንደ እኔ ለምሳሌ ለፍተን እርስ በርሳችን ተደጋግፈን የምናድግ በጣም ብዙዎች አለን እና ሁሉም ሰው እንደዛ ያድጋል ማለት አይደለም። እግዚአብሔር ከላይ ይጠብቃችሁ ነው የሚባለው። እነዚህ ልጆች ደግሞ ስለ አባታቸው ሲናገሩ እውነት ለመናገር እኔ አሁን ራሱ ባለቅስ ደስ ይለኛል። ሲያወሩበት ስለ አባታቸው ሲመሰክሩበት እንግዲህ በ12 እና በ10 ዓመታቸው ነው አባታቸው የተለያቸው። ግን በዛ እድሜያቸው አባታቸው ሲያደርግላቸው የነበረውን ነገር አሁን ድረስ ለአሁን መስዋዕት እንደሆ ከፈለላቸው፣ ብዙ ነገር እንዳደረጋቸው፣ ስለ እናታቸው ራሱ ደፍሮ ያልነገራቸው ሞራላቸው እንዳይጎዳ ለእነሱ ሲጠነቀቅላቸው እንደነበር ነው እና የተናገሩት። እንደዚህም አይነት አባቶች አሉ። እውነት ለመናገር እንደዚህም አይነት አባቶች አሉ። አንዳንድ ጊዜ አባት ነዋ ልጁን እንደውም አልፈልግም ምናምን ብሎ በተለይ እኛ ሀገር ኢትዮጵያ ውስጥ የሚደረገው ምንድን ነው? ወንድ ነው ልጁን የማይፈልገው፣ እናት የትም ገብታ ቢሆን ታሳድጋለች ብለን ነው እምናምነውና አንዳንድ ደግሞ እናቶች አሉ ልክ እንደዚህ ልጆቻቸውን በሆነ ምክንያት ጥለው ይሄዱና አባት ከእናትም በላይ ሆኖ የሚያሳድግ ማለት ነው። እና እንደዚህም አይነት አባቶች አሉ። በተለይ የብሩክና የሚኪ አባት በጣም የተለየ አባት እንደነበረ ነው የተናገሩት። ያም ነገር ደግሞ በልጅነታቸው ያደረገላቸው ነገር እዚህ አድርሷቸዋል። አሁን ያሉበት ቦታ አድርሷቸዋል። በእርግጥ አሁንም ገና ተማሪ ናቸው። ቢሆንም በዚህ ደረጃ በዚህ ወጣትነታቸው በዚህ መረጋጋታቸው ያ ሁሉ ነገር መጥቶባቸው እንደዚህ አይነት መረጋጋት ማግኘት ማለት እግዚአብሔር ሲሰጣችሁ ነው፣ ሰው አይደለም። እግዚአብሔር ሲሰጣችሁ ነው። ከዛ ላይ ደግሞ የአባታቸው ቤተሰቦች ያሳደጓቸው አስተዳደግ በጣም የሚመሰገንና ሊከበሩ የሚገባቸው ናቸው። ስለዚህ ሚኪና ብሩክ በአዲስ ነገር መጥተዋል። እርግጠኛ ነኝ እናበረታታቸዋለን። እኔ በራሴ ባለችኝ አቅም እነሱ በሰሩ ቁጥር share አደርጋለሁኝ፣ አበረታታቸዋለሁ። አዲስ ነገር ከሰሩም አዲስ ነገር ሰርተዋል ብዬ አወራለሁኝ። በጣም የሚያሳዝኑ ከዛ ላይ ደግሞ በጣም ጥንካሬያቸው ደስ የሚል፣ ታላቅ ወንድሙ ለታናሹ ወንድሙ ያለው የአስተሳሰብ የሚያስብበት ሁኔታ በጣም የሚገርም ነውና እግዚአብሔር መጨረሻቸውን ያሳምረው ነው የምለው። የእነሱን link ከመጀመሪያው የ comment box ላይ አስቀምጥላችኋለሁ። በዛ እየገባችሁ subscribe አድርጓቸው። መቼም ዛሬ የሚሳደብ ወይም ሌላ ነገር የሚያወራ ነው ብዙ ጊዜ ተከታይ የሚኖረው። እነዚህ ልጆች ደግሞ ሳያስቡት ነው ወደ ሚዲያ የመጡት። እግዚአብሔር ለበጎ ይሆናል ይህንን ነገር ያደረገላቸው ብዬ ነው የማስበው። ፈጣሪ አይሳሳትም። በሆነ ነገር እንትን ሲል የሆነ ነገር ትልቅ ነገር አዘጋጅቶላቸው ነው የሚሆነውና በዚህ አጋጣሚ ዳሎል ኢንተርቴይንመንት በጣም የምትመሰገን ልጅ ነህ። እነሱን YouTube እንደሚያስተምራቸው፣ እንዴት መሄድ እንዳለበት፣ editing፣ ሁሉን ነገር እንደሚያስተምራቸው፣ ከቪዲዮ ከመስራት ጀምሮ ለ YouTube የሚያገለግሉትን material ኦችን እንደሚያሟላላቸው ተናግሯል። በጣም እናመሰግናለን። እግዚአብሔር ይስጥህ። እናንተ ደግሞ በቻላችሁት አቅም እየሄዳችሁ like አድርጉ። እኛ ደግሞ እናስተዋውቅላችኋለን። ዛሬ እንደዚህ ናቸው፣ ዛሬ እዚህ ላይ ደረሱ፣ የተናገሩት ነገር አለ፣ ከእናታቸው ጋር ምን ላይ ሲደርሱ እንደሚነግሩን እኛም ደግሞ ከነሱ ተቀብለን ለእናንተ እናቀርባለን፣ እናስተዋውቅላችኋለን። በርቱ ነው የምለው። ከዛ ውጭ ግን የመጀመሪያው comment box ላይ እየገባችሁ subscribe አድርጓቸው፣ ለእነሱ ይጠቅማችኋል፣ እነሱን ያግዛችኋል ብዬ አስባለሁ። ዛሬ እንግዲህ ስለ ሚኪና ስለ ብሩክ ልላችሁ የመጣሁት ይህንን ይመስላል። አዲስ ነገር ካለ መለሳለሁ። እስከዛው ግን እግዚአብሔር አምላክ ኢትዮጵያ ሀገራችንና ሕዝቦቿን ይጠብቅልን። ሰላም።